አንደኛው ፈጅር الفجر الكاذب ይባላል። ውሸታሙ ፈጅር ነው። ፈጅር ሁለት አይነት ናቸው። አንደኛው ፈጅር الفجر الكاذب ይባላል። ውሸታሙ ፈጅር ነው። ቀጥታ ሰማዩ አድማስ ላይ ወደ ላይ ቀጥ ብሎ እንደ ጅራት كذنب السرحان ይሉታል ነቢዩ عليه الصلاة والسلام። ቀጥ ብሎ የሚቆመው ውሸታሙ ነው። ያ ከሆነ በኋላ እንደገና ጨለማ ይመጣል። ድቅድቅ ያለ ጨለማ ይመጣል። ያ ብርሃን ይለቃል። ከዛ በኋላ እውነተኛው ፈጅር ደግሞ معترضا في الأفق ሰማዩ አድማስ ላይ ዝርግት ብሎ ተበትኖ የሚወጣው ነው። ከዛ በኋላ لا يعقبه ظلام ጨለማ አይከተለውም። ከዛ በኋላ የሚከተለው ብርሃን ነው። ይነጋል። የሱብሕ ወቅቱም የዛ ይደርሳል። وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل ነው አላህ سبحانه وتعالى በቁርአን ያስቀመጠው። የትክክለኛ ጾም ጊዜው ወይም ወቅቱ እውነተኛው ፈጅር ከወጣ በኋላ ነው። حتى يتبين لكم الخيط الأبيض ነጩ ገመድ ይፋ እስከሚሆንላችሁ ድረስ፣ من الأسود ከጥቁሩ። ያ ጥቁሩ ገመድ ምንድን ነው? ሰሓቦች በተለይ ዓዲይ ብኑ ሓቲም رضي الله عنه وأرضاه ይሄ ቁርአን የወረደ ጊዜ من الفجر ያለችው አልወረደችም ነበር እና ፈጅሩ حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل የሚለው من الفجر ያለችው ሳትወርድ ዓዲይ ብኑ ሓቲም ሁለት ገመድ አደረጉና ያንን ገመድ ተመለከቱ እስከሚይፋ እስከሚሆንላቸው ድረስ ሊበሉ። ነቢዩን عليه الصلاة والسلام መጥተው ሲጠይቋቸው إنك لعريض القفا አንተ ሞኝ ነህ ማለት ነው፣ አንገትህ ይህን ያክል ገመድ እንትን የሚልማ በጣም ሰፊ ነው ማለት ነው ብለው ነቢዩ عليه الصلاة والسلام ነገሯቸው። ይሄንን ነገር እንደማይሆን አስረዷቸው ፈጅሩ እንደሆነ። ቁርአኑን ከዛ በኋላ من الفجر የሚለው መጣላቸው ማለት ነው።